ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በአዲስ ስራ ብቅ ብያለሁ፣ ተከስቻለሁ ማለት ነው። ይሄ የምታዩትን ቆንጆ አልጫ የቋንጣ ፍርፍር እናዘጋጃለን በአትክልት ማለት ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ ብዬ እላችኋለሁኝ። ይኸው አሁን ለአልጫ ቋንጣ ፍርፍሩ የሚያስፈልጉኝ ግብአቶች እንደዚህ አዘጋጅቻቸዋለሁ። ሁሉም ነገር ማለት ነው። ጊዜ ለመቆጠብ እንደ ሁል ጊዜ ሁሉም ነገር አዘጋጅቼ ነው ወደ እናንተ ጋር ብቅ ስል እምለው ማለት ነው። አሁን ለቋንጣው ለአልጫ ቋንጣ ፍርፍሩ የሚያስፈልገኝን ሽንኩርት ከማብሰል እጀምራለሁኝ። ሽንኩርቱ እንደዚህ ከጨመርኩ በኋላ በራሱ ውሃ ውሃውን ትንሽ መጠጥ እስኪል ድረስ እንዲበስል እተወዋለሁኝ። እንደዚህ በራሱን ውሃ ልክ መጠጥ ሲያደርግ በመቀጠል እንደዚህ ዘይት ጨምርበታለሁ። የሚበቃውን ያህል ለምሰራው ፍርፍር መጠን የሚያክል በቂ የሚሆን ዘይት እጨምርበታለሁኝ። ከዘይቱ ጋር ሽንኩርቱ አብሮ ጥብስ እንዲል እንደዚህ ሽንኩርቱ በደንብ ጥብስ ብሏል። የምሰራው በአልጫ ነው፣ አልጫ ነው የምሰራው። አሁን እንደዚህ ያዘጋጀሁትን ቲማቲም እጨምራለሁኝ። ያዘጋጀሁት ሽንኩርት አንድ በጣም ትልቅ ሽንኩርት፣ አንድ ራስ ሽንኩርት ነው ያዘጋጀሁት። እንዲሁ ደግሞ ሁለት ተለቅ ተለቅ ያለ ተልጦ የተከተፈ ደቆ የተከተፈ ቲማቲም የተጠቀምኩትኝ። ከዛ እንደዚህ በጣም ጥቂት ከግማሽ ሻይ ማንኪያ በታች በርበሬ እንደዚህ ጨምራለሁኝ። ለአልጫ ፍርፍሩ በጣም ቆንጆ የሆነ መልክ color ይሰጥልናል። እንዲሁ ደግሞ እርድ እንደዚህ ጨመርኩኝ። ቆንጆ የሆነ በርበሬውን like እርድ ስጎ ላይ ትንሽ የበርበሬ ጭምር አድርገን color ኡን ቆንጆ ጥሩ እንዲያደርግልን እንደምናደርግ ከሱም በጣም ያነሰ ጥቂት በርበሬን የጨመርኩት ቆንጆ color ኡን ያደርግልናል ላልጫ ፍርፍራችን ማለት ነው። እንደዚህ ደግሞ መልሼ ነጭ ሽንኩርትና ዝንጅብል ጨመርኩኝ። እሱም ሁለቱ ትንሽ እንደዚህ እንደተቁላላ የተዘጋጀውን ቋንጣ ጨመርኩኝ። አብሮ ከቁሌቱ ጋር ደግሞ እንዲጠበስ ማለት ነው። የቁሌቱን ቃና አብሮ ከቋንጣው ጋር አብሮ በደንብ እንዲዋሃድ እንደዚህ በደንብ ከተዋሃደልኝ በኋላ መልሼ እንቁላሌን እጨምርበታለሁ። እንቁላሉን መሀሉን እንዲህ ሰንጠቅ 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 በቢላዋ አድርጌዋለሁኝ። ቅባቱ ውስጥ ወደ ውስጥ ወደ እንቁላል ውስጥ እንዲገባ ዶሮ ወጥ ላይ ሲደረግ ሰንጠቅ ሰንጠቅ ሲደረግ እንደሚሰነጠቅ እንደዛ ሰንጠቅ አድርጌዋለሁኝ። እንደዚህ ቁሌቱ ላይ እንቁላሉን ጨምረን ቁሌት በምናቁላላው ጊዜ ጠበስ ጠበስ ስናደርገው አንደኛ እንቁላሉ በደንብ ትኩስ ይሆንልናል፣ ሁለት ደግሞ በጣም ቆንጆ የሆነ ጣዕም ይወስዳል። ከቁሌቱ ጋር ጣዕሙ በደንብ ይወስድልናል። ከዛ ደግሞ እንደዚህ መልሼ ቃሪያውን ለጣዕም እሱንም ጨምሬ አብሮ ከቁሌቱ ጋር እንዲቁላላ እተወዋለሁኝ። ይኸው ቆንጆ ተቁላልቷል። ጥሩ ሆኖ በደንብ ተዋህዷል ቁሌቱ፣ የአልጫ ቋንጣ ቁሌታችን። አሁን እንደዚህ ፈልቶ የተዘጋጀ ውሃ አለኝ። ወደ መከለስ እሄዳለሁኝ። ለእንጀራ ላዘጋጀሁት እንጀራ በቂ የሚሆነኝን ሳላበዛ የተወሰነ ውሃ እጨምርበታለሁኝ። ይኸው እንደዚህ ጨምሬበታለሁኝ። እንደዚህ ጥቂት ኮረሪማ ጨመርኩኝ። መልሼ ደግሞ እንደዛው ጥቂት ጨው ጨመርኩበት የሚበቃኝን ያህል። እንደዚሁም ቂቤ።
እንደዚህ ቅቤውን አብሮ ከቁሌቱ ጋር በደንብ ከተዋሃደልኝ በኋላ already እሳቴን አጠፋለሁኝ። አሁን እንጀራዬን ወደ ማፈርፈር እሄዳለሁኝ። ቅድም ያዘጋጀሁትን እንጀራ እንደዚህ በዚህ መልክ ከትፌ አዘጋጅቼዋለሁኝ። ቀስ እያልን ፍርፍርን ስናፈረፈር እንዲህ ፍርፍር ፍርፍር ስናደርገው እንጀራው ስብርብርብር እንዳይልብን ቀስ እያልን እንደዚህ ከመሃል ከጥግ ወደ መሃል፣ ከመሃል ወደ ጥግ ቀስ እያደረግን በጣም ሳንጫን ስናፈረፍረው ቆንጆ የሆነ ፍርፍር ይሆንልናል። ያው እንደዚህ ቆንጆ አድርጌ አፈርፍሬዋለሁ። አሁን ወደ ማቀራረቡ አዘጋጀዋለሁኝ ወደ ገበታ። ሰላጣውንም ቀምሜ አዘጋጅቼዋለሁኝ። አሁን ፍርፍሩን ወደ ማቅረብ እሄዳለሁኝ። ከለሩን አያችሁት እንዴት ቆንጆ እንዳደረገው የእርዱን ያልጫውንም የቋንጣውን ፍርፍር በጣም ቆንጆ ነው ከለሩን የሚያደርገው። ያቺ ጥቂት የገባችው በርበሬ በጣም ቆንጆ የሆነ መልክና color ይሰጠዋል። እንደምታዩት ይኸው ፍርፍሩን በዚህ መልክ አቅርቤዋለሁኝ። ከዛ አትክልቱን ደግሞ እንደዚህ አዘጋጀዋለሁ። በጣም ቆንጆ፣ በጣም ጤናማ እንደዚህ ፍርፍርን ደግሞ ከሰላጣም ጋር አብረን እንደዚህ ከአትክልት ነገሮች ጋር አብረን ስንበላው በጣም ቆንጆ የሆነ እንቁላል ምንድነው፣ ቋንጣውም ቋንጣ ነው፣ እንቁላሉም እንቁላል ነው። ፕሮቲኖች ናቸው። እንጀራው አለ። ከዛ ደግሞ አብሮት ደግሞ አትክልት ያስፈልገናል። አትክልቱን ደግሞ በዚህ መልክ አዘጋጅተን ብንመገብ መልካም ነው። እንዲህ ስታዩትም በጣም ለአይን ይማርካል፣ ደስ ይላል። አይን ነው የሚበላው እንደምለው ሁል ጊዜ በጣም ቆንጆ ነው። እኔ ጥሩ አድርጌ እንደዚህ ቋንጣ አልጫ ቋንጣ ፍርፍሩን አዘጋጅቼዋለሁ። ከአትክልት ጋር አብሬ እንደዚህ አቀረብኩት ለገበታ። እናንተም በዚህ መልክ ሰርታችሁ ሞክሩት ብዬ እላችኋለሁኝ። በጣም ይጣፍጣል። በጣም ከአትክልቱም ከፍርፍሩም ከቋንጣውም በጣም ቆንጆ ነው፣ ከእንቁላሉም። እንደ ሁል ጊዜ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምታበረታቱኝ በሙሉ ልባዊ ምስጋናዬን አቀርብላችኋለሁ። ደግሞ ሌላ እንድሰራላችሁ እንዳዘጋጅላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ቀናችሁ ይባረክ። ሰላም ሁኑ። Bye bye።